ሰላም ጓደኞቼ፣ እንዴት ናችሁ? በዛሬው የምን እንብላ ፕሮግራማችን ከአንድነት ጋር የኔን የኢትዮጲስን ልብስ የመሰለ ጁስ ከፍራፍሬዎች ሰብስባ ልትሰራልን ተዘጋጅታለች። እንዳሰበችው የኔን ልብስ የመሰለ ጁስ ትሰራልን ይሆን? እንከታተላት።
ልጆችና ቤተሰቦች፣ እንግዲህ ምን እንብላ የሚለው ዝግጅታችን ሁል ጊዜ ልጆች የምንበላውን ምግብ እያወቅን፣ ከለራቸውን፣ ቀለማቸውን፣ ጥቅማቸውን እያወቅን እንድንመገብ ነው። ዛሬ አረንጓዴ፣ ቢጫ፣ ቀይ ፍራፍሬዎችን በጁስ መልክ አዘጋጅተን እንጠጣለን።
ጁሱን ለመስራት የሚያስፈልጉን ግብአቶች ፓፓያ፣ እንጆሪና አቮካዶ ናቸው።
ልጆቻችን ጋር ደግሞ ጥሩ ጊዜ ለማሳለፍ አንዱ መንገድ አብሮ ምግብ መስራት ነው፣ አብሮ መብላት ነው። ይህንን እንግዲህ ታሳቢ በማድረግ ነው ይህን ፕሮግራም የጀመርነው። ስለዚህ መጀመሪያ አቮካዶዬን አዘጋጃለሁ ማለት ነው። ውስጥ አቮካዶ አዘጋጀን። ቀለሙ ምን አይነት ነው? አረንጓዴ። ንጹህ strawberry በደንብ ማየት አለብን።
ጁስ የመፍጫ ጊዜ።
መጀመሪያ strawberry ውን ነው የምንፈጨው። ውሃ ወስዳለሁ። ውሃ እንቀዳለን። Normal ውሃ ነው፣ ብዙ ቀዝቃዛም ያልሆነ ብዙ ትኩስም ያልሆነ። ትመለከቱት ሶስቱንም ነገሮች አዘጋጅተናል። በጣም ቆንጆ ቀይ የመጣልን ከእንጆሪው ነው።
ኧረ አንድ ቢጫ ቀለም አልመጣም።
ይሄ ብርቱካናማ ነው። ይሄ ብርቱካናማ ነው።
አንዲ እንዳሰበችው አረንጓዴ፣ ቢጫ፣ ቀይ ቀለም አልሰጣትም።
ቢጫ color ያመጣልናል ብለን ያሰብነው ፓፓያ ነበረ። እንግዲህ አላማችን አረንጓዴ፣ ቢጫ፣ ቀይ ጁስ ለመስራት ነበር። በተለይ እንደዚህ ደራርበን ስናየው የሚያምር color እንዲያመጣልን፣ ግን ደግሞ ፓፓያው ብርቱካናማ ነው የሆነው። ቢጫ color ሊያመጣልን የሚችል ምን አይነት ፍራፍሬ ነው?
በፓፓያው ቦታ ገብቶ ሊተካልን የሚችለውን የፍራፍሬ አይነት ከታች ባለው አድራሻ በመላክ እንዲሁም በመደወል ተሳተፉ።
እስኪ ጻፉልኝና ልሞክር። አብራችሁን ደግሞ ስለሰራችሁ ስለተከታተላችሁ ከልብ እናመሰግናለን። ይህ ዝግጅታችን ምን እንብላ የሚለው ዝግጅታችን ነው። ሳምንት ደግሞ ከሌላ ምግብ ጋር ተመልሰን እንገናኛለን። ቻው ብዬ ልሰናበታችሁ።